ውድ አድማጮቻችን እንደምን ሰነበታችሁ፣ እንደምን አላችሁልን? ዛሬ ይዘንላችሁ የቀረብነው ርዕስ ሄሞፊሊያ ወይም የደም አለመርጋት ችግር ነው። እንግዲህ የደም አለመርጋት ችግር እንዴት ይከሰታል? ምንነቱ ምንድን ነው? መንስኤዎቹ እንዲሁም ምልክቶቹ ምንድን ናቸው? እና ሕክምናዎቹ እና ውስብስብ ወይም complication የምንላቸውን ነገር እናያለን ማለት ነው። እንግዲህ በእንግሊዝኛው hemophilia ወይም በአማርኛው ደም ያለ መርጋት ችግር ብለን የምንጠቅሰው እንግዲህ ምልክቶቹ፣ መንስኤዎቹ እና መፍትሄዎቹ እናያለን። ምን ማለት ነው? እንግዲህ hemophilia ወይም ደም ያለ መርጋት ችግር ስንል ደም እንዲረጋ ከሚረዱ ንጥረ ነገሮች ወይም ፕሮቲኖች መካከል factor 8 እና factor 9 የሚባሉ በሰውነታችን ውስጥ በበቂ ሁኔታ ሳይኖሩ ሲቀሩ ነው ማለት ነው። ስለዚህ factor 8 እና factor 9 ወይም 7፣ 8 እና 9 ባለመኖራቸው ምክንያት የሚፈጠር ችግር ነው ማለት ነው። ይህ ችግር የደም አለመርጋት እንግዲህ የደም ያለመርጋት ችግር ያለበት ሰው አሁን ብዙ ጊዜ ደማችን በሆነ አጋጣሚ ሰውነታችን በሚቆረጥበት ጊዜና ሰውነታችን በሚደማበት ጊዜ ሰውነታችን እንትኑ factor ኦች አሉ። እነዚህ የሰውነታችን የተለያየ አካልና fibrinogen፣ platelet፣ ሌሎች አካላት አሉ። እነዚህ በሰውነታችን ውስጥ እንዲደሙ ሰውነታችን እንዲረጋ የሚያደርጉ ናቸው። ስለዚህ factor 8 እና factor 8 እና 9 ወይም 8 እና 9 የሉም ማለት በቀላሉ ሰውነታችን ቢጎዳ ፈጥኖ ሕክምና እስካልተደረገለት ድረስ ልጁ ደሙ አይቆምም ማለት ነው። አይቆምም ማለት ደም በመፍሰስ ሊሞት ይችላል ማለት ነው። ስለዚህ እንደ ማንኛውም ጤነኛማ ሰው በቀላሉ ደሙ ረግቶ ላይቆም ይችላል ማለት ነው። ይሄ ደም ያለመርጋት ችግር ያለበት ወይም hemophilia የሚባል ያለበት ሰው ማለት ነው። ስለዚህ ብዙ ጊዜ ይሄ በሽታ ከዘር ወደ ዘር፣ ከእናት አባት ወደ ልጅ እንደዚህ የሚተላለፍ በሽታ ነው። ብዙ ጊዜ በወንድ ህጻናት ላይ common ነው፣ የተለመደ ነው ማለት ነው። ስለዚህ እንግዲህ መንስኤዎቹ ወይም cause ኦቹ ምክንያቶቹ ምንድን ናቸው? ይሄ በሽታ እንዲፈጠር ስንል አንደኛ ከቤተሰብ ችግሩን ይዞ መወለድ ወይም በዘር የሚተላለፍ ወይም እናት አባት መኖር፣ የዘር ይሄ ችግር ከዘር መኖር፣ ሌላው የጉበት ህመም መኖር፣ የኩላሊት ችግር መኖር፣ የቫይታሚን ኬ እጥረት ካለ እና በቀይ የደም ህዋሳት ላይ ጉዳት ከተፈጠረ እና የተለያዩ መድኃኒቶችን አዘውትሮ መጠቀም እነዚህን ችግር hemophilia የሚባለውን ችግር እንዲፈጠር ያደርገዋል ማለት ነው። ስለዚህ እነዚህ ወደ ስድስት የጠቀስናቸው ነገር መንስኤዎች ናቸው ማለት ነው። ስለዚህ ብዙ ጊዜ ከዘር ወደ ዘር ዋናው ምክንያት ነው። ከእናት አባት ወይም ከቅርብ ቤተሰብ ወደ የሚወለደው ልጅ ማለት ነው። ብዙ ጊዜ ከእናት አባት መኖር ወደ ልጁ የመተላለፍ እድሉ ከፍተኛ ነው ማለት ነው። ሌላው ምልክቶቹ ምንድን ናቸው ስንል hemophilia ያለበት ሰው የሚያሳያቸው መጠቆሚያዎች ወይም ምልክቶቹ አንደኛ ያለ ምክንያት ደም መፍሰስ ነው። ምክንያቱም በትንሹም በትልቁ ብዙ ደም ይፈሳል ማለት ነው። ሌላው በተደጋጋሚ የሆነ ነስር ሊኖርብን ይችላል። ሌላው ቆዳ ላይ የሚታይ የቀለም መቀየር ሊኖር ይችላል። ከሰገራና ከሽንት ጋር ደም መቀላቀል ሊኖር ይችላል። መገጣጠሚያ ላይ አካባቢ እብጠት፣ ህመም እና የውጥረት ስሜት ሊኖር ይችላል። ክትባት ከተከተብን በኋላ እና አንዳንድ ቀዶ ጥገና ከተደረገልን በኋላ የደም ፍሰቱ ቶሎ ያለመቆም ችግር ሊኖር ይችላል። ድድ አካባቢ ቶሎ ቶሎ መድማት፣ የወር አበባ በምናይበት ጊዜ ለብዙ ቀን መፍሰስ፣ እኒህ ነገሮች hemophilia ሊኖር እንደሚችል ወይም እሱ ሊሆን ሊችልበት የሚችሉትን ምክንያቱ ሁኔታዎች ሊጠቅሱልን ይችላሉ ማለት ነው። ስለዚህ እነዚህ ምልክቶች ከታዩብን ያው hemophilia ወይም ይሄ የደም ያለመርጋት ችግር ሊኖርብን ይችላል ብሎ ምርመራ ማካሄድ ያስፈልጋል ማለት ነው። ስለዚህ እነዚህ ናቸው። ሌላው እንግዲህ ካልሲየም እና ፖታሽየም የሚይዙ ምግቦችን ማዘውተር ደም ለማርጋት አስፈላጊ የሆኑ ቅመሞች የሚጨመሩበት መድኃኒቶችን መጠቀም። ስለዚህ ከበድ ያለ የደም መፍሰስ ጉዳት ካለ ደግሞ ደም ሊሰጠው ይችላል ማለት ነው። እነዚህዎቹ አሁን ያየናቸው በሙሉ መፍትሄዎቹ ናቸው ማለት ነው፣ ሕክምናዎቹ ናቸው። አንደኛ ያው ፖታሽየም እና ካልሲየም የሚይዙ ምግቦችን ማዘውተር ነው አንዱ መፍትሄው። ሁለተኛው ደም ለማርጋት አስፈላጊ የሆኑ ቅመሞችን የሚጨመሩበት መድኃኒቶችን መውሰድ ነው። ሌላው ከበድ ያለ ደም መፍሰስ ካጋጠመ ደም ልገሳም ሊካሄድ ይችላል ማለት ነው። ሌላው ይሄ በሽታ ያለበት ሰው በቀላሉ ካልታከመ ውስብስብ ችግሮች ወይም complication ኖቹ ምንድን ናቸው ስንል የመገጣጠሚያ ላይ ጠባሳና ህመም ሊፈጠር ይችላል። የአይን ብርሃን ሊያጣ ይችላል። ይሄ መጨረሻው stage እንግዲህ ውስብስብ ነገሮች ስንል የመጨረሻው stage ላይ ሲደርስ የአይን ብርሃን ሊያጣ ይችላል። ደም ወደ ጭንቅላት ሊፈስበት ይችላል። የደም ማነስ በሽታ ሊያጋጥመው ይችላል። በመፍሰሱ ምክንያት የነርቭ ችግር ሊያጋጥመው ይችላል። በሽታ የመከላከል አቅም ወይም immunity የምንለው ነገር ይዳከማል ማለት ነው። ስለዚህ እነዚህ መጨረሻ ላይ የሚፈጠሩ ናቸው። ሕክምናውን በጊዜው ካደረግነው ግን እነዚህ መቀነስ እንችላለን ማለት ነው። ስለዚህ ውድ አድማጮቻችን እንግዲህ ስለ የደም አለመርጋት ችግር ወይም ሄሞፊሊያ ምልክቶች፣ መንስኤዎችና መፍትሄዎች ከትርጉሙ ጀምሮ ምልክቶቹ፣ መንስኤዎቹና መፍትሄዎችን እዛም ደግሞ ውስብስብ ችግሮችን አይተናል። ስለዚህ ስላዳመጣችሁን በደንብ እናመሰግናለን። ቀጣይ የምንሰራቸው በደንብ የተደራጁ ስራዎቻችን እንዲደርሳችሁ like፣ share፣ comment and subscribe ማድረጉን አትርሱ። ስለዚህ አሁኑኑ subscribe፣ share፣ like፣ comment ማድረጉን አይርሱ ማለት ነው። እኛን ያበረታታናል። ስለዚህ በተሻለ ስራ ወደፊት እንገናኛለን። እስከዛው ድረስ ቸር ሰንብቱ።